የትኛውም ዓሊም የሚያምን የሚቀበል ነገር normal ነው። ምክንያቱ ሲባል እሳቸው እንደ ማንኛውም ነቢይ ሌሎች ነቢያቶችን በተለያዩ አካላት እንደተፈተኑት ሁሉ ነቢያቶች
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ሰሞኑን አንዳንድ ክርስቲያን ወገኖቻችን ብልሹ ስነ ምግባራቸውን ለመሸፈን ነቢያችንን አለይሂ ሰላቱ ወሰላምን ነውረኛ ለማስባል ያነሷቸው ሀሳቦች አሉ። እነዛን ሀሳቦች እስኪ በመጽሐፍ ቅዱስ እንፈትሻቸው። እንግዲህ መጽሐፍ ቅዱስ ላይ ጣዖት ያመለከ ነብይ አለ፣ ዝሙት ሰርቶ ዲቃላ የወለደ ነብይ አለ፣ ራሱን ያጠፋ ነብይ አለ፣ ያበደ ነብይ አለ። ራሱ እግዚአብሔር በነብያት ላይ ክፉ መንፈስ ይልካል። ራሱ እግዚአብሔር በነብያት ላይ ሐሰተኛ ቃል ይልካል። ወደ እስልምና ስንመጣ አምላካችን አላህ ሱብሓነሁ ወተዓላ ነብያትን ከሰይጣን ይጠብቃል። ነቢያችን አለይሂ ሰላቱ ወሰላም እንደ ሌሎች ነቢያቶች የተለያዩ ፈተናዎችን ተፈትነዋል። ነቢያችን አለይሂ ሰላቱ ወሰላም ግድያ ሙከራ ተደርጎባቸዋል። ከሀገራቸው እንዲሰደዱ ተደርገዋል። ተደብድበዋል። ብዙ መከራና ስቃይን አይተዋል። ነቢያችን አለይሂ ሰላቱ ወሰላም እንዲሞቱ መርዝ ያበላቸው ሰው ነበረ። ግን አምላካችን አላህ ሱብሓነሁ ወተዓላ ስላልፈቀደ መርዙ እንዲከሽፍ ሆኗል። ነቢያችን አለይሂ ሰላቱ ወሰላም አደጋ እንዲደርስባቸው ድግምት ያደረገባቸው ሰው ነበር። እንግዲህ ድግምት አድራጊ ከሰይጣን ነው፣ ከምቀኛ ነው፣ ከጠላት ነው። Okay፣ ድግምት ከሰይጣን ነው ካል ኢየሱስ ክርስቶስ ፈጣሪ ነው እየተባለ የሚነገርለት በክርስትና ሃይማኖት 40 ቀንና 40 ሌሊት ሰይጣን ፈትኖታል። በነገራችን ላይ ሰይጣን ከኢየሱስ የተሻለ ያውቃል። ምክንያቱም ሰይጣን ዓለምን በቅጽበት ኢየሱስን አስጎብኝቶታል። ኢየሱስ ክርስቶስ ግን የአንድ የበለስ ወራት መቼ እንደሆነ እንኳን አያውቅም። አንድ የበለስ ዛፍ ፍሬ ኑራት አይኑራት አያውቅም። ተግባብተናል። መጽሐፍ ቅዱስ ላይ ነቢያቶች እንደዚህ ከሆኑ ታሪካቸው ራሱ እግዚአብሔር ነቢያትን እንኳን ከሰይጣን ሊጠብቅ ቀርቶ ሰይጣን የሚልክባቸው ከሆነ፣ በእስልምና ሃይማኖት አምላክ ነቢያትን ከሰይጣን የሚጠብቅ ከሆነ ነቢያችንን አለይሂ ሰላቱ ወሰላምን እንዴት ነው ይህንን ነገር ለነውር የምትጠቀሙት? ሲቀጥል ደግሞ በክርስትና ሃይማኖት አንድ ነብይ ነብይነቱ የሚፈርሰው ወይም ሐሰተኛ ነብይ የሚባልበት መስፈርቱ መጽሐፍ ቅዱስ ላይ የለም። ነቢያችንን አለይሂ ሰላቱ ወሰላምን የምትከሷቸው ወይም ለነውር ነው ብላችሁ የምታመጡት ነጥብ መጽሐፍ ቅዱስ ላይ ሙሉ ነው፣ ሙሉ ነው። Okay፣ እንግዲህ እንደናንተ ከሆነ ነቢያችን አለይሂ ሰላቱ ወሰላም እንግዲህ ሰይጣን ያደረበት ሰው ድግምት ስላደረገባቸው፣ እኔ እኮ ደግሞ በጣም የሚያስቀኝ ምን አይነት አስተሳሰብ እንዳላቸው ማለት ነው። እንግዲህ ነቢያችን ላይ ድግምት ያደረገው ጠላት ነው። እንግዲህ የሚወቀሰው ጠላት ነው ወይስ ነቢያችን? እንዴ፣ ኢየሱስ ክርስቶስ እኮ ሰይጣን ፈትኖታል። ድግምት አድራጊ ደግሞ ከሰይጣን ነው። ተግባብተናል። አምላካችን አላህ ሱብሓነሁ ወተዓላ ደግሞ መላእክት ልኮላቸው በቀናቶች ውስጥ ድግምቱ ተፈቷል። ይህንን የማናውቀው ይመስል እያመጡ ነብያችሁ ድግምት ተደርጎበታል። እንዲህ እኮ ከጠላት እኮ ነው። መጽሐፍ ቅዱስ ላይ ለምሳሌ ሉቃስ ወንጌል 11:48 አካባቢ ብትሄዱ የሞቱ የተገደሉ ነቢያቶች አሉ። መከራና ስቃይ ያዩ አሉ። ለምሳሌ ኢየሱስ ክርስቶስ ስለ ስቅላት የሚያወራው አራቱ ወንጌላቶች ላይ መከራና ስቃይ ነው ይላል መጽሐፍ ቅዱስ ላይ። መከራና ስቃይ ያላየ ነብይ የለም። ነብያችን መርዝ ቢያበሏቸው ድግምት ቢያደርጉባቸው እንደ ሌሎች ነብያቶች መከራና ስቃይ ያገኙት ነው። እንዴት ነው ይሄንን የምትጠይቁት? እስኪ አንብቡ መጽሐፋችሁን በፈጠራችሁ።
የቤታችን የለጠፍነው እንኳን የኢየሱስ ክርስቶስ ፎቶ ተብሎ ቤተሰቦቻችን ያወረሱን ራሱ የሚገርም ፎቶ ነው። እንደሱ አይነት ቆንጆ የለም። ጸጉሩ ረዥም፣ አፍንጫው ስልክክ ያለ፣ ከናፍርቶቹ ሁሉ እንደው ሊፕስቲክ የተቀቡ ይመስል ቅልም ብሎ የቀለመ የሚያምር፣ ከዛ በኋላ በእጁ እንዲህ ያለ፣ ኧረ እባክህ ይኸውልህ እሱ የህንድ actor ነው። ይኸው ካዳ ቦጫጭቅና ጣን እንግዲህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይህንን ቪዲዮ እንደ ምሳሌ ነው ያመጣሁት። እህት አሲያን ሲሳደቡ ስለነበረም ይቅርታ ተጠይቅ ስላሉ እንግዲህ በገሃዱ ዓለም ያለው እውነታ ይሄ ነው። ፓስተር ዳዊት እንዳለውም እነዚህ ስዕል አድኖ ተብለው ምስል ተብለው የሚሸጡትና እንግዲህ ወገኖቻችን የሚጠቀሟቸው ትክክለኛው የኢየሱስ ወይም ትክክለኛው የማርያም ወይም ትክክለኛው የሚካኤልና የገብርኤል አይደሉም። ሚካኤልን፣ ገብርኤልን፣ ማርያምን፣ ኢየሱስን አይቶ ስዕል የሳላቸው ፎቶ ያነሳቸው የለም። ይህም ብቻ ሳይሆን እነዚህ ማርያም፣ ኢየሱስ፣ ገብርኤልና ሚካኤል እኛን ስዕል ስላችሁን ፎቶ አንስታችሁን ለማህበረሰቡ አስተላልፉ፣ እኛን እያዩ አምልኮት ያቅርቡ አላሉም። ቢሉም እንኳ እኛ አናመልክባቸውም። አናመልክባቸውም ብሎ ማለት የሙሉ መብት ነው። ተግባብተናል። ያኔ መብታችንን ስንናገር ይቅርታ ጠይቁ መሳደቡን ምናምን ምን አመጣው? እንደው ባካችሁ እስኪ ለመረዳዳት እንሞክር። የገሃዱ ዓለም እውነታ ለማወቅ እንሞክር። ክርስቶስንም ማርያምንም መላእክቶችንም ማንም አይቶ ፎቶ ያነሳቸው የለም። Normally ምስላቸው ነው ብላችሁ በምትጠቀሙት ነገር እንደዚህ አይነት አቧራ ማስነሳት ጥሩ አይደለም።
አይችልም ወይ? ሲቀጥል ደግሞ ሙሐመድን ነው አላህን ነው የምታመልኩት?
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ክርስቲያን ወገኖቻችን? ነቢያችንን ከተሳደቡ በኋላ ነቢያችንን መሳደብ በሕግ ያስጠይቃል ስንላቸው ሙስሊሞች ነቢያቸውን ያመልካሉ የሚል ማምለጫ አምጥተዋል። ይህንን ማምለጫቸውን በመጽሐፍ ቅዱስ ስንፈትሸው መጽሐፍ ቅዱስ ላይ ካህን ማለትም ቄስን ያልታዘዘ ይሙት ይላል። ክርስቲያን ወገኖቻችን ቄሱን ታመልኩታላችሁ እንዲህ ብንላችሁ አይ አናመልከውም ነው የምትሉት። ታዲያ ምንድን ነው ካላችሁ የሕግና ስርዓት ነው። እንኳን አይደለም የሃይማኖትን አገልጋይ ቀርቶ ተራን ሰው መሳደብ በሕግ ያስጠይቃል። ይህን ትምህርት ልትወስዱ ይገባል። እንደዚህ አይነት ትምህርት ስለሌላችሁ ነው የምትሳደቡት። ማሚት በጣም አስቂኝ ሙግት ያነሳሽው በሱረቱ ነህል 106 ላይ አማኞች በክህደት ቃል ቢገደዱም አምላካችን አላሁ ሱብሃነሁ ወተዓላ የልብ ያውቃል የሚል ጥሩ መልእክት ነው ያለው። እንዲሁም ይሄ አያ የሚያወራው ስለ አማር ኢብን ያስር ነው። አማር ኢብን ያስር እና ቤተሰቦቹን ከሃዲያኖች አስገድደዋቸው ነበርና እንዲሁም እናቱን ነይ የኛን ጣዖት አምልኪ ሲሏት እምቢ ብላ እኔ አላህን ነው የማመልከው በማለቷ እርጉዝ እንደሆነች ከነጽንሷ ማህፀኗ ላይ ወግተው ገለዋታል። እሱን ሲያሰቃዩት ነው እንግዲህ የእነሱን ጣዖት በመጥራት ነብያችንን ስለተሳደበ ይሄንን ሄዶ ለነብያችን የተናገረው አምላካችን አላሁ ሱብሃነሁ ወተዓላ የልብህን ያውቃል ያሉትና ይሄንን እንዴት ለጥያቄ ታመጫለሽ? አምላካችን አላሁ ሱብሃነሁ ወተዓላ የልብን እምነት ያውቃል የሚለው ጥያቄ ከሆነብሽ ወገናችን ማሚት፣ ለምንድን ነው አብርሃም የዋሸው? አብርሃም ሳራን እህቴ ናት ብሎ ዋሽቷል። ይህም ብቻ ሳይሆን በአዲስ ኪዳን ዕብራውያን ላይ ጋለሞታይቱ ረዓብ የኢያሱን ሰላዮች ደብቃ በመዋሸቷ ጥሩ ስራ ሰራች ተብሎ በአዲስ ኪዳን ስሟ ተጠቅሷል። እነዚህን ውሸቶች ምን ልትይ ነው? ጳውሎስ ሮሜ ላይ ለእግዚአብሔር ክብር ሲባል መዋሸት እንደሚቻልና ለመልካም ነገር ሲባል ክፉ አድርጉ ብሎ አስተምሮሻል። ተጨማሪ ጳውሎስ ለቆሮንቶስ ሰዎች በላከው ደብዳቤ ላይ ያልሆነውን ሆንኩ እያለ ወንጌልን እንደሚሰብክና ለወንጌል ስል ሁሉን ነገር እንደሚያደርግ አስተምሯል። ያልሆንኩትን ሆንኩ ብሎ ማለት ይሄ ማጭበርበርና መዋሸት ነው። ይሄ ደግሞ ፕሮቴስታንቶች በደንብ አሳይተዋል። ሌላውና በጣም አስቂኙ ቅጥፈትሽ ሴቶች የወር አበባ የሚጀምሩት ከ12 ዓመት በላይ ነው ላልሽው ይኸው መረጃ አምጥቻለሁኝ። ከ8 ዓመት ነው የሚጀምረው። መቼም የምትዋሸው ለእግዚአብሔር ክብር ብለሽ ነው። ይህም ተጨማሪ መረጃ ነው። አማካይ የሚባል ነገር ስላለ እስኪ እንደ ሳይንሱ ለመሄድ ሞክሪ። ሌላኛው ቅጥፈትሽ ምንም መረጃ ሳይኖርሽ የማርያም እድሜ 15 ነው ብለሻል። ነገር ግን የታሪክ ተመራማሪዎች የማርያም እድሜ ምናልባት ከ12 እስከ 16 ይሆናል ብለው በግምት ነው ያስቀመጡ። ስለዚህ አንቺ ትክክለኛው እድሜዋ የለሽም። ሌላው በተደጋጋሚ የምትቀጥፉበት የረሱልና የአይሻን ጋብቻ በመረጃ አድርገን ሌላውና በተደጋጋሚ የምትቀጥፉበት የረሱልና የአይሻን ጋብቻ ከራሳችሁ ታሪክ አንጻር፣ ከመጽሐፍ ቅዱሳችሁ ታሪክ አንጻር፣ ከዓለም ክስተት አንጻርና ከሰው ልጆች የህይወት ክንውን አንጻር መልሰናል። ይሄን ደግሞ የሰው ልጆች ይረዱታል። አልሐምዱሊላህ ረብል ዓለሚን። እናንተ ጋር ግን መጽሐፍ ቅዱስ ላይ የሰው ልጆች የማይረዱት ነገር አለ። እሱም ምንድነው? እግዚአብሔር ዳዊትን አዋርዳለሁ ብሎ የዳዊትን ሚስቶችና የዳዊት ልጆች ልጅ ዝሙት እንዲሰሩ አድርጓል በአደባባይ። ምክንያቱም ዳዊት ከጎረቤቱ ሚስት ጋር ዝሙት ስለፈጸመ ጎረቤቱን ስለገደለው እግዚአብሔር አዋርዳለሁ ባለው መሰረት የዳዊት ልጆች ፀሐይ እያዩ ማለትም አገር እያየ አባቱ ሚስቶች ጋር ማለትም እናቶቹ ጋር ገብቷል ዝሙት ሊፈጽም። ይሄ እንዴት ይታያል?
የምታነቡትን መጽሐፍ ላይ ያለውን ነገር የተናገረችው። ከዛ ሲቀጥል በምን ምክንያት እች ልጅ ልትናገር ቻለች? እናንተ ቤት ውስጥ በመጀመሪያ ከመንጋ አምልጠው የወጡ ስራ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ቪዲዮን እያየሁት ነበረ። ካልተሳሳትኩኝ መንፈሳዊ መምህር ሳትሆን አትቀርም። ታዲያ እንዴት ብለህ ነው ቅድስት አልተሳሳተችም መጽሐፋችሁ ላይ አለ የምትለው? ቅድስት የተናገረችውን ቃል በቃል እስኪ ከመጽሐፋችን አውጣና አሳየን። አንተ እንደው ካላፈርክበት በንግግር ማለት ነው። እንግዲህ ትልቅ ሰው ነህ፣ ወንድ ነህ፣ መንፈሳዊ አስተማሪ ነህ። ብዙ መስቀል አንገት ላይ አድርገሃል። ቢያንስ ለአንደኛው መስቀል እንኳን እንደው ክብር አትሰጥም እንዴ? እሷ የተናገረችው መጽሐፋችሁ ላይ ያለ አልተሳሳተችም የምትለው በነገር ላይ መጽሐፍ ቅዱስ ጽድቅ የሰራ ጻድቁ በላዩ ላይ ነው፣ ክፋት የሰራ ክፋቱ በላዩ ላይ ነው። የክፋት ደሞዝ ክፋት ነው። ስለሆነ ቅድስት የተናገረችው ነገር ወንጀል እስከሆነ ድረስ ወንጀሉ ያስጠይቃል። ይህንን እንደውም አንተ አሳልፈህ ለህግ መስጠት ነበረብህ። ስትጠይቁ አግባብ ያለው ጥያቄ ጠይቁ። በእምነት ሃይማኖት ላይ ያለውን የተጻፈውን በትክክል በቃል ተጠቀሙ ማለት ነበረብህ። ችግሩ እናንተ ጋር ቃላትን ማደናበር ቢያንስ የስርዓት በነገር ላይ በቋንቋ ደረጃ በሰውኛ ህይወት ውስጥ የስርዓተ ነጥብ አጠቃቀም ራሱ ዋጋ አለው። እኔ እንደ ሙስሊም እኔ ሃይማኖት ያስተማረኝ የቋንቋ አውድን መጠበቅ ነው። በቋንቋ ውስጥ የስርዓተ ነጥብ ጥቅምና ምንነትን እጠብቃለሁኝ። እናንተ እንኳን አይደለም የስርዓተ ነጥብ አጠቃቀም ቀርቶ የንግግርና ያነጋገርን እንኳን አትጠብቁም። ለማንኛውም የማስተላልፍላችሁ ነጥብ ምንድን ነው? አንተ ጋጠወጥ ምናምን እንደዛ ላልከው ነገር ላተሳስተሃል። እስኪ ማን ነው ማርያምን የተሳደበ ሙስሊም? እስኪ ማን ነው ኢየሱስን የተሳደበ ሙስሊም? እስኪ ማን ነው ገብርኤልን ሚካኤልን የተሳደበ ሙስሊም? በነገር ላይ ለአንተና መሰሎች ማስተላልፈው መልእክት ሙስሊሞች ማርያምን መሳደብ አይችሉም። ኢየሱስን፣ ገብርኤልን፣ ሚካኤልን ከተሳደቡ ከእስልምና ይወጣሉ። ከሃዲያን ነው የምንሆነው። ተግባብተናል። ያኒ ሙርተድ ነው የምንሆነው። ብንሳደብም በህግ ያስጠይቀናል። እዚህ አረብ ሀገር ላይ ላለ ሰው ኢየሱስን ተሰድቦብኛል ካልክ አረብ ሀገር ያለን ሰው ክሰስ።
የአረብ ሀገር ህግ፣ በየትኛውም አረብ ሀገር ህግ ማርያም ተሰርባብኛለች፣ ሚካኤል ተሰርቦብኛል፣ ኢየሱስ ተሰርቦብኛል ብለህ ክሰስ፣ ህግ ያስጠይቃል። ልታውቁ የሚገባው ነገር እኛ በትክክለኛዎቹ ያኒ አምላክ በፈጠራቸው በኢየሱስ፣ በማርያም፣ በገብርኤልና በሚካኤል እናምናለን። አሲያም የተናገረችው የምታምንበትን ነው። እኔ በአንተ ለምሳሌ እናንተ አህዛብ ትለናለህ አይደለ? እኔ የማምንበትን አንተ አታምንበትም። አንተ የምታምንበትን እኔ አላምንበትም። እናንተ የምታምኑበት ነገር ለእኔ ኃይል የለውም ብሎ ማለት ስድብ ነው። ጋጠወጥ እንዱ ጋጠወጥ የለም እኛ ጋር በነገር ላይ ማለት ነው። ሲቀጥል ኢየሱስ ክርስቶስ አምልኩኝ ፎቶዬን ተጠቀሙ አላለም። ድንግል ማርያምም እንደዚሁም ፎቶዬን ተጠቀሙ አላለችም። መላእክቶችም ፎቶዬን ተጠቀሙ አላሉም። ማንም አይቶ ፎቶ አላነሳቸውም። ስለዚህ እነዚህ ጻድቃኖችና እነዚህ የአምላክ መልካም ሰዎች ኢየሱስም ማርያምም መላእክቶችም ፎቶ አላቸው ብለን ስለማናምን ፎቶአቸውን አንጠቀምም። ነገር ግን አምላክ የፈጠራቸውን ትክክለኞቹን እንወዳቸዋለን፣ እናከብራቸዋለን። የአላህ ሰላም በእነሱ ላይ ይሁን። ተገብተናል። ፎቶ ላይ የማደርግሽ ሴትዮ ደግሞ እኔ አልተሳደብኩም። ከተሳደብኩኝ
እግዚአብሔር በስጋ ተገለጠ ሲባል ታዲያ ለምን ብለሽ ለምን ትጠይቂያለሽ ነው እየተባልሽ ያለሽ። እግዚአብሔር ሁሉን አምላክ ሁሉን አድራጊ መሆኑን
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ማሚት ያነሳሽው ሙግት በጣም የሚያስቅ ሙግት ነው። የተጻፈውን ካልተጻፈ ጋር ነው እያነጻጸርሽ ያለሽው። ምንድን ነው የምትይው? ኢየሱስ በስጋ የተገለጠ እግዚአብሔር ነው ትያለሽ። ነገር ግን መጽሐፍ ቅዱስ ላይ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ብትሄጂ በስጋ የተገለጠ እግዚአብሔር ነው ኢየሱስ ተብሎ አልተጻፈም። አንቺ ከሀዲስ ያመጣሽው ወደ ቅርቢቱ ሰማይ ዱንያ ይወርዳል የሚለው ተጽፏል። የተጻፈውን ቁርአንና ሀዲስ ላይ ያለውን በቀጥታ ነው የምንቀበለው ሳንጨምር ሳንቀንስ። ምክንያቱም እኛ ሙስሊሞች ነን፣ የተነገረውን አቤት ብለን እንቀበላለን እንጂ በገዛ ፈቃዳችን የምንጨምረው የምንቀንሰው የለም። ነገር ግን አንቺ ኢየሱስ ክርስቶስ በስጋ የተገለጠ እግዚአብሔር ነው ተብሎ አልተጻፈም። ይህንን ጨምራችሁ አምጥታችሁ ነው በገዛ ስልጣናችሁ። Normally ኢየሱስ ክርስቶስ በስጋ የተገለጠ እግዚአብሔር ነው ቢባል ኖሮ well፣ ነገር ግን አልተጻፈም። ተግባብተናል። ሲቀጥል አምላካችን አላህ ሱብሓነሁ ወተዓላ ማለትም ከሀዲስ ያመጣሽው ወደ ቅርቢቱ ሰማይ ዱንያ ይወርዳል የተባለውን እንዴ ለጥያቄ ታመጫለሽ? እግዚአብሔር እኮ የአዳም ልጆች የሰሩትን ግንብ ለማየት ወርዷል። እግዚአብሔር ይወርዳል በተለያየ ቦታ። ትናንትና ለምሳሌ በመረጃ ያሳየሁሽ ማለት ነው። ወረደ የተባለው እግዚአብሔር እግዚአብሔር አብ ነው። አንቺ እንደምታውቂው መጽሐፍ ቅዱስ ላይ እግዚአብሔር የተባለው አብ ነው። ኢየሱስ ክርስቶስ አንድም ቦታ እግዚአብሔር አልተባለም። ይህም ብቻ ሳይሆን ኢየሱስ ክርስቶስ በስጋ የተገለጠ እግዚአብሔር ሳይሆን ድንግል ማርያም ጸንሳ የወለደችው ወንድ ልጅ ነው። ተግባብተናል። ስለዚህ አንቺ ለእግዚአብሔር የተሰጠውን ለኢየሱስ ማድረግ አትችይም። መጠንቀቅ አለብሽ። መጽሐፍ ቅዱስ ላይ የተቀመጠውን ቀጥታ ነው እንጂ የምንጠቀመው ከራሳችን ጨምረን ጨማምረን አይደለም። እናንተ እያወራችሁ ያላችሁት ጨምራችሁና ጨማምራችሁ ነው እንጂ መጽሐፍ ቅዱስ ላይ የተቀመጠው አይደለም። ተግባብተናል። መጽሐፍ ቅዱስ ላይ መምህር ነው ኢየሱስ። መምህር ሆይ ተባለ እንጂ እግዚአብሔር ሆይ አልተባለም። እሱንም የሚያውቁት መምህር ሆይ ያሉት እንጂ እግዚአብሔር አላሉትም። በተደጋጋሚ ጠይቄ እንኳን እኮ አልመለሳችሁትም። ስለዚህ ምኑን ከምኑን እያወዳደርሽ ያለሽው? የኢየሱስን መጽሐፍ ቅዱስ ላይ ያልተጻፈውን ፈጣሪነቱን ለማረጋገጥ ከሀዲስ አምጥተሽ ወደ ሰማይ ወዲና ወረደ ትያለሽ እንዴ? ኧረ እንደው በአላህ በጣም ነው የምታሳዝኑት። ለማንኛውም ከሰማይ ዱብ ያለ ወይም ከሰማይ የወረደ ፈጣሪ አይደለም ኢየሱስ፣ ድንግል ማርያም ጸንሳ የወለደችው ነውና ስትሞግቱ ምንና ምንን መሟገት እንዳለባችሁ መጀመሪያ ተዘጋጁበት። የተጻፈን ካልተጻፈ መሞገት የሞኝነት ነው።